አንቺ ዋናው ጥፋትሽን ማመንሽ ነው። ተቀብዬሻለሁ።
በጣም አመሰግናለሁ።
አብርሽዬም በጣም ይቅርታ።
ሲቤትዬ በጣም አመሰግናለሁ። እኔም ስላከበርሽኝ። ይኸው ስጦታሽን ስጫቸው።
ያው ስሜቴን በስጦታ ልግለጽላችሁ ብዬ ነው።
ተቀበል። እናመሰግናለን በጣም።
እንግዲህ ስጦታውን እኔም አላየሁትም። እኔ ባየው ደስ ይለኛል።
አንቺን ብቻ ዘውትር ታምኜ
ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃልና። እግዚአብሔርን በጣም በቃ ደስ የሚል ጥቅስ፣ የምር ይሄ ነገሩን ሁላ የሚገልጽ ጥቅስ ነው።
ሰላም ሰላም፣ እንዴት አላችሁ? የመቅደስ YouTube ቤተሰቦች ሁላችሁንም ሰላም ብያለሁ። እንኳን ሰላም መጣችሁ ወደ ቻናሌ ማለት ነው። እንግዲህ ዛሬ በአዲስ ነገር መጥተናል ማለት ነው። እንግዲህ አዲሱ ነገር በቀደም ቤቲን ስንወርድባት ነበር። ዛሬ ደግሞ እንግዲህ መግቢያው ላይ እንዳያችሁት የመግቢያ ቪዲዮ ላይ በይቅርታ መታለች ማለት ነው። ተጸጽታ ወደ ራሷ ተመልሳ ጥፋቷን ስላወቀች በቃ መታ ይቅርታ ጠይቃለች። ቤተሰቡንም ሩታንም ከእግሯ ስር ደፋ ብላ አጥፍቻለሁ ሩታዬ በጣም ይቅርታ ብላ አብርሽንም ሩታንም ከምንም በላይ ያው አብርሽም ይቅርታ ጠይቂ ሩታን ልቧ ተሰብሯል በማለት እሷም ጎንበስ ብላ ይቅርታ አድርጋላታለች ማለት ነው። እሷም ጎንበስ ቀና ደፋ ብላ ይቅርታ ጠይቃለች ማለት ነው። አዎ በእውነት ሁላችንም ስንፈርድ ነበረ ማለት ነው። ፈራጅ ፈጣሪ ቢሆንም ምንም ቢሆን እንዴት እንደዚህ ትላለች እያልን ቤቲን ስንወርድባት ነበረ። እንግዲህ ያው እኛ የነ ሩታ እንትኖች ማለት ነው። ለምን እንደዚህ አለች፣ ለምን እንደዚህ እያደረገኝ እንትን ትላለች፣ prank ነው እያል ብዙ ብዙ ስንል ነበረ ማለት ነው። ዛሬ ደግሞ እንግዲህ በዛ አይነት ደስ በሚል ደረጃ መታ በዛ አይነት ይቅርታ ጠይቃለች ማለት ነው። ይቅርታ ታላቅነት ነው። ይቅርታ ጠይቃ ይቅርታዋንም ተቀብለዋት ስጦታ በመስጠት በዛ አይነት ደረጃ ተቀብላታለች ማለት ነው። ሁላቸውም ደስ ብሏቸዋል። ሩታም ይቅርታዋን ተቀብላ በዛ አይነት ደረጃ ተቀባብለዋል። ከጥቅስ ደስ ከሚል የእግዚአብሔር ቃል ማለት ነው ስጦታ ይዛ የመጣችው የምር በጣም ነው ደስ ያለች ማለት ነው። ያደረገችው ነገር በዛ አይነት ደረጃ መታ እንደዚህ ማድረጓ በጣም ደስ ይላል እግዚአብሔርን እና ቤቲ በዚህ መታ በዛ አይነት ደረጃ ይቅርታን ጠይቃለች ማለት ነው። ፍቅር ያው ፍቅር እንደፈለገ ቢነዳ አንዳንድ ያው እኛም ወርደንባታል። እንዴት እንደዚህ ታደርጋለች? ፍቅርስ ቢሆን እሷ እንደዚህ እያለች ሩታ እያለች እንዴት ይሄንን አሰበች? ቀለበት አድርጋ እያየቻት ለምንድን ነው እንደዚህ ያደረገችው? እያል ሁላችንም ስንጮህ ነበረ ማለት ነው። ዛሬ ግን ያደረግኩት ሀሳብ በቃ የተሳሳተ ነው። ሁለቱም በእኔ ምክንያት እንደዚህ አድርጌ እነሱን እንትን ብያለሁ። አሁን ሳስበው እኔ ነኝ በቃ ጥፋተኛ፣ ሙሉ ጥፋተኛ ያለብኝ ብላ ተጸጽታ የኔን ስሜት ብቻ ተከትዬ መሄዴ በጣም ተጸጽቻለሁኝ። በዚህ ደረጃ መሄድ አልነበረብኝም። ይህን ያለው ይመጣል፣ ለእኔ የተባለው ተጽፏል። አብርሽ የኔ አይደለም። ነገር ግን በዛ አይነት ደረጃ ራስ ወዳጅ ሁኜ ራሴን ተከትዬ መሄዴ ይሄ በጣም ትልቅ ጥፋትና ስህተት ሆኖብኝ አግኝቼዋለሁ። በይቅርታ ተቀበሉኝ ብላ ደስ በሚል ጥቅስ በምታይ ጥቅስ በጣም ደስ የሚል እግዚአብሔር ቃል ይዛ መታ ይቅርታን ጠይቃለች ማለት ነው። መንገድህን ለእግዚአብሔር አደራ ስጥ በሚል ማለት ነው እና ጓደኛህ መንገድ ይሁን በሚል ጥቅስ ይዛ መታ ደስ የሚል የምር ጥቅስ ይዛላቸው የመጣቸውና በጣም ነው ደስ ያለችኝ። የሰው ልጅ ሆኖ ፍጹም አይደለም፣ ይሳሳታል። ስህተቱን ግን አምኖ ተቀብሎ ይሄ ነገር በቃ ስህተት የነበረ ለምን እንደዚህ አደረግኩኝ? በቃ ትልቅ ስህተት ነው ብላ የኔን ስሜት ብቻ ተከትዬ መሄዴ በጣም ትልቅ ስህተት ነው ብላ መታ ከሩታ እግር ስር ደፋ ብላ ይቅርታን ጠይቃታለች ማለት ነው። ያው ሩታዬም በፈገግታ በደስታ ይቅርታሽን ተቀብዬሻለሁኝ። ያው እንግዲህ ስሜታቸውን ሲገላለጡ ሩታም ራስ ወዳድነት ቀለበት ተደርጎ አንቺስ ብትሆኚ አንቺ ደረጃ ላይ ይሄ ቢሆን እንዴት ታስቢያለሽ ብላ ስትጠይቃት ነበር። ፍጹም አዎ ስህተተኛ እንደሆንኩኝ ይገባኛል ብላ በዛ አይነት ደረጃ ገልጻላታለች ማለት ነው፣ ቤቲ ማለት ነው። እና ደስ የሚል እንትን ነበር፣ ራሱ በሩታ ላይ ትልቅ እንትን አምጥቶባት ነበረ። ውስጧም ራሱ በቃ ልቧ ተሰብሮ ነበር። በእርግጥ ከአንዴ ሁለት ጊዜ፣ አንዴ በ prank እዛ አይታችኋል አባይ ሚዲያ፣ ሁለተኛ ደግሞ ማን ነው ስሙ ኤፊ መጥቶ እንደዛ ሲያደርጋቸው ያንስ ሁሉ እንትን ስትል በጣም እንትን ነበረ። አሁን ግን በዛ አይነት ደረጃ ስለተገናኙ ደስ ብሎኛል ማለት ነው። እኔ ራሱ በእውነት እና ፍጹም አይደለም የሰው ልጅ ይሳሳታል፣ ግን ስህተቱን አምኖ በይቅርታ መምጣቷ ትልቅ ደስታ ነው ለሩታም ቢሆን። አሁን በቃ በዛ አይነት ደረጃ ተቃቅፈው በደስታ ይቅርታዋን ተቀብላት በዛ አይነት ደረጃ እንትን ብለዋል። አብርሽም ደስ ብሎታል ማለት ነው። እንግዲህ ይህን ይመስል ነበረ እንደምታዩት። ያኔ ስታዩት እዚህ ጋር እያለቀሰች እወድሃለሁ ብላ ያለቀሰችበት ነበር። አሁን ደግሞ ፈገግ ብላ በቃ ሳቅ ብላ በዛ አይነት ደረጃ መታ ሁሉንም ይቅርታ ጠይቃለች። የእሱንም የቤተሰብ አባል በሙሉ በይቅርታ መታለች ማለት ነው። እንግዲህ ቤት ያው በባለፈው እኛ ሳንቀር እንግዲህ የእነሱ ተከታይ እንትን ስንል ነበር እንዳያችሁት ማለት ነው። ለምንድን ነው እንደዚህ ያደረገችው እያል በጣም ስንጮህ ነበረ ማለት ነው። ዛሬ ግን በይቅርታ መታ በዚህ ደረጃ መታ ይቅርታ ጠይቃ በማግኘታችን ደስ ብሎናል። ሰው ናት፣ ፍጹም ስህተት ሰው ሆኖ የማይሳሳት የለም። ግን ያው በዚህ አይነት ደረጃ ሰው ቢሳሳትም ደግሞ ወዲያው ከስህተቱ ተምሮ ይቅርታ መጠየቋ ለሷ ትልቅነት ነው። ለሩታም ቢሆን በቃ ልቧ ላይ ያለውን ስሜት እንደዚህ በይቅርታ መታ ስትጠይቃት ደስ ይላታል። እህቷ ራሱ መታ በቀደም ልትወስዳን ነበር፣ ያው ልትሄድ ነበር ከሳምንት በኋላ። እና ይሄ ነገሮች የተፈጠሩትም ያው በሚዲያ የሚታይ ነገር ቤተሰብም እንግዲህ እሺ ብለው ፈቅደውላት አምነዋት ነው የላኳት። ግን በእንደዚህ አይነት ህይወት ደግሞ ሲያዩ ምንም ቢሆን ወላጅ ቤተሰብ ደስ አይለውም። እና ያው አክስቲቱም ትናንትና እንዳያችሁት በጣም ከፍቶኝ ነበር። ግን ደግሞ በዛ አይነት ደረጃ እንደዛ ሆኖ እንትን ስል ደግሞ እንትን ብሎኛል ስትል ነበረ። ያው የሩታ እህት መታ ልትወስዳት በዝግጅት ላይ ሆና ትናንት ያው እነዚህን ነገሮች ደግሞ መፈጠራቸው ይቅርታ ደግሞ ልትጠይቅ ልጅቷ መምጣቷ ቤቴ በጣም ደስ የሚል እንትን ነው ማለት ነው። አጋጣሚ ነው። ሂዳ ቢሆን ትናንትና ሂዳ ይሄ ነገር ቢፈጠር እንደዚህ እንትን ብትል በጣም ችግር ነበር ማለት ነው። አሁን ግን በዛ አይነት ደረጃ በይቅርታ ተጠያይቀው መሄዷ ብቻ ትልቅ ደስ ይላል ማለት ነው። እሷም ደስ ብሏታል። የኔን ስሜት ብቻ ተከትዬ በመሄዴ በጣም ስህተት ሆኖ አግኝቼዋለሁኝ። ለሁለተኛ ጊዜ ተምሬበታለሁ። በዛ አይነት ደረጃ መሄድ የለብኝም ብላ ብዙ አውርታለኝ ማለት ነው። ያው እነሱም ከምንም በላይ ደግሞ እንግዲህ አብርሽ ንጉሷ ማለት ነው ሩታን ይቅርታ ጠይቂ፣ ሩታ ነች እስካሁን ድረስ ልቧ የቆሰለው ልቧ እንትን ያለው ብለው ጎንበስ ብላ ያው የሩታንም ይቅርታ ጠይቃለች። ይቅርታዋንም ተቀብላታለች ማለት ነው። እንግዲህ አንዳንዴ የምናደርገውን ነገር እንደዚህ ማለት አለብን ማለት ነው። መጀመሪያ አለመፈጠር፣ ከተፈጠረ በኋላ ደግሞ በሰው ሕይወት ገብቶ እንደዚህ ሲፈጠር በጣም ትንሽ ስህተቶች ትልቅ ችግር ያመጣሉ።
ምክንያቱም ያን ሰዓት አሁን እሷና እሱ እንግዲህ ለመጋባት እየወሰኑ ብዙ ነገር እንትን እያሉ እያየ ነው። አሁን በዚህ ነገር ደግሞ ሲፈጠር ቤተሰብ ጋር ራሱ ሲደርስ ነይስ ተብላ አሁን እስከምትሄድ ድረስ ነው። እና ይሄ ነገር እንትን ሲል ምን ያክል ስሜት ይኖረዋል? እና አሁን ግን በዛ አይነት ደረጃ በቃ በይቅርታ ተጠያይቀው እንደዚህ ደስ በሚል ሁኔታ ስለመጣች ስለተገናኙ በጣም ደስ ብሎናል ማለት ነው። እኛ ተመልካቾች ያው እንግዲህ እንደምታዩት እኛ ተከትለን ያው እነሱን እንትን ማለት ነው። ዛሬ ግን ደስ ብሎናል የሩታ አድናቂዎች እና ያብርሽ ማለት ነው። በጣም ደስ በሚል ደረጃ ይቅርታዋን ተቀብላ እሷን በዚህ ደረጃ መታለች ማለት ነው። እንግዲህ ፍቅራችሁን ለዘላለም ያደርግላችሁ። እሷም ትክክል ነች። ለእኔ ያለው ይመጣል፣ ያደረግኩት ነገር ፍጹም የተሳሳተ ነው። ለእኔ ያለው ይመጣል። አብርሽ ብቻ አይደለም ግን እንደዛ በማድረጌ ተጸጽቻለሁኝ፣ በጣም ትልቅ ጥፋት ነው የተሰማኝ ብላ በዚህ አይነት ደረጃ ስሜቷን ገልጻለች ማለት ነው። ቤተሰቦቹንም የእሱንም ቤተሰቦች ሁሉም ደግሞ ሁላችንም ነን እንዴት አይነት ልጅ ናት እያል ብዙዎቹም ስንወርድባት ነበር ማለት ነው። ዛሬ ደግሞ ያው የሰው ልጅ ናት፣ ፍጹም ተሳስታለች፣ ማድረጌ በጣም ተሳስቻለሁ ብላ ይቅርታ ጠይቃለች ማለት ነው። የሰው ልጅ ፍጹም አይደለም። ይቅርታ ጥፋቱን አውቆ መጠየቅ ደግሞ ታላቅነት ነውና በይቅርታ መታለች ማለት ነው። ሩታም እንግዲህ ደስ ብሏት እንትን ትላለች ከእህቷ ጋር ማለት ነው። ምክንያቱም የተፈጠሩት የታዩት ቪዲዮ ናቸው ብላ እህቷ ትናንትና ስታወራ ነበረና ዛሬ ደግሞ በእንደዚህ አይነት ደረጃ በቃ ደስ ብሏቸው ሲለያዩ በጣም ደስ ይላል ሁለታቸውም ህይወት ማለት ነው። እና ይህን ይመስላል ቤተሰብ እላችኋለሁኝ። እናንተስ ምን ትላላችሁ? እንግዲህ ያው በመቀበሏ ይቅርታ በመጠየቋ ምን ተሰማችሁ ማለት ነው? እኔ በበኩሌ ደስ ብሎኛል። ምክንያቱም የሰው ልጅ ፍጹም አይደለም፣ ይሳሳታል። እሷ በመሰለባት ተሳስታለች፣ ግን ተጸጽታ ያደረግኩን ነገር በራሴ ስሜት መሄድ አልነበረብኝም፣ ለምን አደረግኩኝ ይሄ ነገር በቃ ለእኔ የተሰማኝ ስሜት የእነሱን ህይወት በቃ ለእኔም ላይሆን አብርሽ ቤታቸውን አፈረስኩኝ በማለት ተጸጽታ መታ በዛ አይነት ደረጃ እንትን ብላለች ማለት ነው። ሁላችሁም እንግዲህ ይቅርታ አድርጉላት ማለት ነው። ከራሴ ጀምሮ እኔ ራሱ አጥቢያት ነበረ ማለት ነው። ያው እኛ እንግዲህ እኛም ቤልንም ባንል ያው ተከታይ ሆነን የታየን ሚዲያ ላይ ያው የመናገር እንትን አለን መብት አይደል? እና ዛሬ ግን ያው በዚህ ደረጃ መታ ስለገለጸች ደስ ብሎናል ማለት ነው። እንግዲህ ለነበረን ቆይታ እናመሰግናለን ሁላችሁንም ማለት ነው። ስትገቡ like፣ comment፣ ሀሳባችሁን ደግሞ ግለጹ ማለት ነው። ያው እንግዲህ ስለ ቤቲ ጉዳይ ሁላችንም ነን በመሰረቱ ስንወርድ የነበረው ግማሾቹ ሌላ ግማሾቹ ሌላ ስንል፣ ያው አሁን ግን በይቅርታ ስለመጣ ሁለታቸውም ደስ እሷ ራሱ ቪዲዮዋ እስከማቆም ድረስ ነበር ያለችው ነበረ። አሁን ግን ያው በአዲስ መንፈስ ይመጣሉ ማለት ነው። እና ቤተሰብ ለነበረን ቆይታ አመሰግናለሁኝ። ስትገቡ like፣ comment፣ share በማድረግ ቤተሰብ ይሁኑ ማለት ነው። እና ባላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሆን እንደማን እና ቤተሰብ ለነበረን ቆይታ እናመሰግናለን። Like፣ comment፣ share በማድረግ ቤተሰብ ይሁኑ ማለት ነው። Bye bye።
ባላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን። ከምንም በላይ ሰላም ቀዳሚ ነውና ሰላምን ያምጣልን ማለት ነው። እኛ ብዙ እንላለን፣ ሰላም ቀዳሚ ነው። ሰላም ያምጣልን ከምንም በላይ። Bye bye። በአዲስ ቪዲዮ እስከምንገናኝ bye።